ኢየሱስ ጌታ ነው። አሜን። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ። ያው እግዚአብሔር አምላክ ካደረገልኝ በጣም ብዙ ቸርነቶች፣ ተነግሮ ከማያልቀው ቸርነቱ ዛሬ ከእናንተ ጋር አብሬ ላከብረው ጌታን በፊታችሁ አለሁ። አሜን። ኢየሱስ ጌታ ነው። እኔ እዚህ CJC Church የመጣሁት 2022 November ላይ ነው እና በዛን ሰዓት ማልፍበት የነበረው ነገር postpartum depression ውስጥ ነበርኩ። Anxiety ነበረኝ፣ panic attack ነበረኝ እና በጣም አስቸጋሪ ጊዜ ውስጥ ነበርኩኝ። እና በዛን ሰዓት ደግሞ በዛ ላይ እናቴ አረፈች እና በጣም አስቸጋሪ ጊዜ ላይ ነበርኩኝ። በቃ እግዚአብሔር የተወኝ እስከሚመስለኝ ማለት ነው። እና በዛ ሰዓት ረድዬን ደግሞ ጓደኛ የነበረች በፊት እንተዋወቅ ነበርና እሷ እዚህ ትመጣ ነበር። ከዛ ለምን አትመጪም፣ prayer አለ፣ prophet ጸልይልሻል አለችኝ። በዛ reason የመጣሁት ማለት ነው መጀመሪያ።
እና በዛ ሁሉ ሁኔታ ውስጥ ከባድ anxiety ይዟት ነበር።
Prophet ጸለየልኝ ማለት ነው። በቃ ክብር ሁሉ ለእግዚአብሔር ይሁን። ከዛ በኋላ ሊመጣ ሞክሮ ግን አልቻለም። ኢየሱስ ጌታ ነው። ጌታ ፈወሰኝ። በሰላም መተኛት ጀመርኩኝ። ኢየሱስ ጌታ ነው። እና ከዛ በኋላ ደግሞ last year ላይ vacation ሄድ አሰብንና ብዙ ጊዜ እንደዚህ በአጭር ጊዜ ነው የምንሄደው። የዛን ጊዜ ግን ለ5 ቀን ነው ያሰብኩት የነበረው እና ያው ባለኝ በአቅሜ ተዘጋጀው ማለት ነው። እና ኖርዝ ካሮላይና ልንሄድ ብለን ሳምንት ሲቀረው ህልም አየሁኝ። በጣም terrible የሆነ ህልም ነው ያየሁት። የሚረብሽ ነው። ልጆቼን attack የሚያደርግ ነገር ነው ያየሁት እና ምን እንደሆነም አላወቅኩም በህልም ውስጥ። ከዛ ተነሳው ጸለይኩኝ። እንደ አጋጣሚ ሆኖ prophet ም አላገኘሁትም እና በቃ ጸልዬ ልንሄድ ተዘጋጀን ማለት ነው። ግን ልቤ ሙሉ አልነበረ። ተነስቼ ሄድኩኝ። መንገድ ላይ እያለን half an hour እንደተጓዝን ልጄ መኪና ውስጥ pass out አረገ። የ3 ዓመት ተኩል ልጅ ማለት ነው። ምን እንደሆነም አላወቅኩኝ። በቃ እንደዚህ እያወራሁት he pass out እና በጣም በቃ ህልሙ ትዝ አለኝ የዛኔ ማለት ነው። ሮጬ መኪና ውስጥ ገባሁና ውሃ አምጥቼ ልክ ህልም ውስጥ እንደነበረው የኢየሱስ ደም ብዬ ረጨሁት ልጁን። እና ከዛ ለ 20 minute ምንም በቃ ይተነፍሳል እንጂ he passed out on me እና ምን እንደሆነ ራሱ አላውቅም ማለት ነው። ከዛ 911 መጡ። ሜሪ ዋሽንግተን ሆስፒታል ሄድን። ምንም they don't know, everything run አደረጉ test ማለት ነው እና they don't know, seizure like symptom ነው አሉ። ከዛ ወዲያው ለረዲት ደወልኩላት እየሄድኩ ማለት ነው። ጸልዩልኝ ለ prophet ም ነገር ያልኳት እና
So ግን አያችሁ ህልም እንዴት important እንደሆነ። ህልሟ already ጌታ አሳያት። ይሄ አሁን መጥፎ ህልም ስለሆነ ከሰይጣን አንዳንዴ ይመስለናል፣ ግን ጌታ በቃ future ላይ ያለውን ነገር እያሳየን ነው። እሷ ልክ instantly spiritual ስለሆነች ገባት፣ ልክ ልጇ ሲያመው። እና ለዛ ነው ወደ spiritual battle የገባች። ዶክተሮቹ ምን አሉ? "We don't know what happened፣ ምንም evidence የለም፣ ልጁ በቃ he's perfect" ብለዋል። ግን ይሄ attack ነው፣ spiritual attack ስለሆነ በ spiritual way ነው fight ማድረግ ያለብን። አሜን።
አሜን። እና በዚህ ጋር ሳልነግራችሁ ማላልፈው ነገር በቃ የኢየሱስ ደም ነው የሚጠብቀን። አሜን። That's it። በቃ ኢየሱስ ጌታ ነው። የኢየሱስ ደም ነው ልጄን ያተረፈው። እና ከዛም በኋላ ደግሞ እንደገና ሌላ dream አየው ማለት ነው። ከዛ ያኛው dream ደግሞ ቀጥታ ከ prophet ጋር ነው። ከ prophet ከልጄ ጸጉር ላይ ቆሻሻ ሲያነሳለት አየው ማለት ነው። እና prophet አልኩት መጥቼ፣ ይሄ ነገር አላለቀም፣ በቃ መጸለይ ያለበት አልኩት። የምታስታውሱ ከሆነ እዚህ ጋር prayer line ላይ ነበር፣ በቅባት ጸለየለት። በቃ ከዛ ጌታም ከልቤ ላይ ሁሉ ነገር አነሳው፣ ልጄም ድኖ ቀረ።
አሜን። ግን አያችሁ action ያስፈልጋል። አሁን ህልሙን ስታይ እሷ prophet ከልጇ ራስ ላይ ከፀጉሩ ላይ ቆሻሻ ሲያነሳ አየች። ይሄ አሁን በጣም direct ህልም ነው፣ እንትን አያስፈልገውም፣ ማስተርጎም የለብንም አይደል? በጣም common direct dream ነው ይሄ። ግን እምነት ስላላት እዛ ላይ act አደረገች። ምን አደረገች? ልጇን ይዛ prayer line የነበረው ቀን ይዛ መጣች። አሜን። ከዛ ቀን በኋላ seizure attack አላደረገው፣ ምንም አልሆነም። ክብር ለእግዚአብሔር ይሁን።
ከዛ ደግሞ ሌላ ደግሞ ልጄ አሁን 6 ዓመቷ ነው እና መጀመሪያ ስትመጣም early ነው የተወለደችው ትንሽ እና ትንሽ speech delay ነበራት እና በዛ በጣም እንጨነቅ ነበረ። ሁል ጊዜ EPI ያላት፣ ትምህርት ቤት ረዳት አላት፣ ግን በቃ mild ነው ነገሩ። እኔን ግን ጠላት በጣም ያስጨንቀኛል። ከዛ እሱንም ለ prophet ነገርኩት። በቃ እዚህ ጸልይላት ኤፍታ ብሏታል ጌታ ብሎ ጸለይላት። ከዛ ወዲያው ለውጥ ማየት ጀመርኩ። በቃ ኢየሱስ ጌታ ነው። አሁን ተይ ዝም በይ ብያት ነው ዝም። ደግሞ በጣም caring ናት፣ በጣም caring ናት እና ስጸልይ መታ ከኋላ ልብስ ታለብሰኛለች። በጣም caring ናት፣ ወንድሟን care ታደርጋለች እና እግዚአብሔርን ስለዚህ ሁሉ አከብራለሁ። ክብር ለእግዚአብሔር ይሁን። አላለቀም። ኢየሱስ ጌታ ነው። እና ሌላ ደግሞ እኔ ራሴ ማለት ነው አምና like few months ago ያመኝ ጀመረና gallbladder surgery አድርጌ ነበረ። ከዛ ልክ acid reflux እንደሚመጣ አንድ ቀን ጠዋት ላይ በጣም ኃይለኛ የሆነ፣ በቃ እንደዛ ሆኜ አላውቅም። በጣም pain ነበረኝ። ባሌ በቃ almost እየጸለየም 911 ሊደውል ሁሉ ነበር ማለት ነው ከ pain ኑ የተነሳ። እንደዛ አሞኝ አያውቅም። ከዛ በኋላ ለማኒ ነው በቃ በማግስቱ ማኒ "I need prayer" ብዬ ስለው እግዚአብሔር ለሱ ቃል ሰጠው። ደግሞ እኔ የማልፍበትን በሙሉ አሳየው ማለት ነው። እና ልክ text ሽን ሳይ እግዚአብሔር ቃል ይሄን አመጣ ብሎኝ የዛን ቀን at end of program ማኒ ጸለይልኝ ማለት ነው። ዳን ከዛ በኋላ ሄደ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ነው። ሃሌሉያ። እና እሱ ደግሞ ሲለቀኝ እንደገና ሌላ like 3 months ago ምንም እንደሆነ አላውቅም እና በግራ ጎኔ በኩል ነው በቃ መተንፈስ አልችልም። ሳስነጥስ ሁሉ ያመኛል እና ኧረ ማኒ አሁንም እንደዚህ ሆንኩ ምናምን ብዬ አልኩት ማለት ነው። ከዛ እሱም ጸለይልኝ። ከዛ ትንሽ ፋታ ሰጠኝ፣ ተመልሶ መጣ። ከዛ በኋላ prophet ን prophet በቃ እንደዚህ ሆኜ ነበር እና ጸልይልኝ ስለው at the end of program ጸልይልሻለሁ ብሎኝ እሱ ቃል አካፍሎ ሲጨርስ ነገርየው የለም። ኢየሱስ ጌታ ነው።
እንዲሁም exactly ያለችው የቃል ኃይል እንድታውቅ ፈልጌ ነው። አሁን እሷ ልክ ቃሉ ከጨረሰ በኋላ፣ prophet ከሰበከ በኋላ አሜን ብላ ስትተነፍስ ስትዘል pain ኑ ጠፋ በዛ። አሜን። ክብር ለእግዚአብሔር ይሁን።
እግዚአብሔር ይባረክ። አሜን። እና በቃል ውስጥ በቃ ጌታ ያንንም አነሳልኝ። ከዛ በቃ ድኜ የቀረው። አሜን። ኢየሱስ ጌታ ነው። የመጨረሻው ምንድን ነው? የዛሬ 8 ዓመት nursing ልገባ prerequisite ወስጄ ነበር፣ ኖቫ ማለት ነው። እና 3 ዓመት ነው እየሰራሁ ነው የተማርኩት ብዙ ዋጋ ከፍዬ። ከዛ በኋላ መቀጠል አልቻልኩም። 8 years ግማሹን በማውቀው ምክንያት ግማሹን በማላውቀው 3.8 GPA ነው ያለኝ፣ ቁጭ ብሎ ቀረ ማለት ነው። እና በጣም ልቤን በቃ ይረብሸኛል። ለ prophet ሁሉ ብያለሁ። Prophet መማር እፈልጋለሁ፣ በቃ እንደዚህ ማድረግ እፈልጋለሁ፣ ግን አልችልም። ሁሌ የሆነ ምክንያት አለ። ሰዎች ልጅ እያላቸው ይማራሉ፣ ባል እያላቸው ይማራሉ። እኔ ጋር ሲመጣ ግን it's delay። እና እሱም አለኝ ከቤተሰብ የሚመጣ ከአንዳንድ ነገሮች የሚመጣ delay ነው ብሎ እሱም ጸለየልኝ። ከዛ በኋላ ጾም ጸሎት ግቢ አለኝ ማለት ነው። እና I try to do like one week፣ በመሀልም ትንሽ እንትን ብዬ ነበር፣ ግን ከዛ በኋላ እግዚአብሔር ረድቶኝ enroll አረኩኝ። After 8 years I'm going back to my nursing school.
አሜን። የሚያዘገይ መንፈስ ዛሬ ተመታ። አሜን። አሁን በዚህ መድረክ ላይ ደግሞ celebrate ስናደርጋት በ2 ዓመት ውስጥ ታያላችሁ። Bachelor degree ዋን ይዛ። አሜን። Glory to God.
በጣም ደግሞ ሳልናገር የማላልፈው ነገር Prophet ጆሲ እግዚአብሔር ይባርክ፣ ዘመን ይባረክ። በጣም እግዚአብሔር አንተን ለእኛ ጥቅም ነው የሰጠ፣ እውነት ከልቤ ነውና ማንዬ እግዚአብሔር ይባርካችሁ። ሁላችሁን ወዳቸዋለሁ። ክብር ለእግዚአብሔር።
ኧረ ከዛ የበለጠ ለጌታ ክብር ይሁን። አሜን።